መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነሰ ቆጥረህ ጸጋውን እንዳትክድ ከስረህ። ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ ጨክኖብኛል ብለህ እንዳትሄድ ከሱ ርቀህ። ሰውን በዱንያ ሲፈጥር ለሰበብ ነውና ሊሞክር በትዕግስት ላይ ሳትጸና አትችልም ዓለም ፈተና።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና ተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ። እናንተ እንዴት ናችሁ? ሁሉ ሰላም ነው ከኔ ጋር አልሐምዱሊላህ። ሁሉ ሰላም፣ ሁሉ አማን ነው። በያላችሁበት የራህመቱ እዝነት ከእናንተ ጋር ይሁን። ዛሬ እንግዲህ በአንድ ርዕስ መጥቻለሁ። እሱም በእህታችን በአፊያ ወይም ደግሞ በፍርዶስ በደረሰባት ነገር እና ብቻ በጣም ያሳዝናል። ዛሬ አባት ካልታመነ፣ ወንድም ካልታመነ፣ ወላሂ ማን እንደሚታመን አላውቅም። በዱንያ ሁሉ ሰው የተወከለበት ዘመን ነው ያለ ነው። ለሁላችንም አላህ ሂዳያ ይስጠን። ዱንያ ጠፊ ናትና ወላሂ በጣም አሳዝነኛለች ማለት ነው ከምንም በላይ፣ ምክንያቱም የሰው ሀገር ያየ ሰው ይፈርድላታል ማለት ነው። የሰው ሀገር ስንት አይነት ስቃይ፣ ስንት አይነት መከራ፣ ወላሂ ስታለቅስ እኔ በጣም ናሳዘነችኝ ወላሂ። ምክንያቱም በእርግጥ አዎ ዱንያ ፈተናዋ ብዙ ነው። ያው በዱንያ ምክንያት ይመልሳታል። ለመጀመሪያ ሃይማኖቷን ሊል ይችላል አባትየው ማለት ነው። ግን ብቻ በጣም ከባድ ነው። እኔ በጣም ናሳዘነችኝ ወላሂ በጣም ማለት ነው። እና የፈለገ ነገር ይሁን አባት በልጁ መጨከን የደረሰበት ዘመን ደርሰናል። እናት በልጇ የደረሰችበት የጨከነችበት ዘመን ደርሰናል። ብቻ አላህ ከይሩን ያምጣልን፣ እዝነቱን ያምጣልን። እና በጣም ያሳዝናል ወላሂ እኔ በጣም ነው ያሳዘነችኝ። ብቻ አላቅም። ምክንያቱም ዱንያ ሰውን ልጅ እኮ አይነ ስውር አድርገዋለች። ስብሃን አላህ። ያው እኔ ምንም ምለው ነገር የለም። ምን አይነት ማንን እንደምናምነው ብቻ አላቅም ማለት ነው። ምክንያቱም አባቴ ልታመነበት እንዴት እኔ አንዳንዴ ወንድም እህት ካደች ሲባል እውነት ያው መጥቶ ስለላዩት፣ ወደ ሰው ሀገር መጥቶ ስለላዩት ይነበርኩ ማለት ነው። መጥቶም አይቶት የሄዱት ይክዳሉ በእርግጥ። ነገር ግን አሁን አባት ደግሞ በልጁ ምን ያክል ጭካኔ ቢኖረው ነው። በእርግጥ አሁን እሱም ጨክኖም ሳይሆን ወይ ወደ ሃይማኖቷ ትመለሳለች፣ ቀድሞ ሃይማኖቷ ትመለሳለች፣ በዚህ ንብረት ላስፈራራት ብሎ ሊሆን ይችላል። ምን ይታወቃል? አላህ ነው የሚያውቀው። በእርግጥ እሷ በጣም ጠይቀው አስጠይቀው ያቃታት ነገር ነው። በጣም የከፋትን እንደተከፋት ወይም ደግሞ እንደተከፋች ያወራችው ማለት ነው። ብቻ አላህ ሂዳያ ይስጠን፣ ለሁላችንም አላህ ሂዳያ ይስጠን። ከአላህ የሚበልጥ ነገር የለም። ዱንያ ጠፊ ናት። ነገ አላህ ስብሓነሁ ወተዓላ ያው እድሜዋን ይጠውላትና ብትሞት ነገ ይዘው መትሄደው ዱንያ ነው። አንድ እህት ጨርቅ ብቻ ይዛ ነው የምትሄደው። በዱንያ ምንም ነገር ይዛ አትሄድም እና በዛ ምክንያት እኔ ሰብር አድርጋ ሃይማኖቷን ባትለቅ በሃይማኖቷ ጠንካራ ብትሆን ይላለው። ምናልባት አባትዮም ያው ምንም ነገር መፍትሄ ስለሰጣችሁ ሊመልስላት ወይም ደግሞ ሊሰጣት ይችላል። ቢያንስ ወይ ግማሹን በመሬቱ ግማሹን ሊሰጣት ይችላል። ወላሂ በጣም ታሳዝናለች። ያንን ሁላ መሬት እንዴት ሆና እንደገዛችው እንግዲህ አረብ አገር ያለነው ሰዎች ልናውቀው እንችላለን። ስንት አመት እና ስንት አመት ጨፍጭፎ የሚጨርስ መሬት ነው። እናም በጣም አላቅም ብቻ እስቲ ምትለውን እንስማት። ወላሂ በጣም ታሳዝናለች ማለት ነው ውዶቼ፣ ተከታተሉኝ ቪዲዮ እስከ መጨረሻው። Like፣ share፣ comment አድርጉ። ኢንሻአላህ ዱዓ ማድረግ ነው።
መኪና አጥቤ ያሰራሁት ቤት ነበረ እና አባቴ አፉ አላልኩትም። በእርግጥ ግን እናንተ ብትሆኑ ምን ታደርጋላችሁ? ያው አባት አይከሰስ ሰማይ አይታረሳል የሚባለው። ባዳ ሰው ቢሆን ምናምን ትካሳላችሁ፣ ላባችሁ፣ ገንዘባችሁ፣ ጉልበታችሁ እስከሆነ ድረስ ትጋፈጡታላችሁ። ግን ደግሞ ከአባት ጋር ሲሆን በጣም ከባድ ነው። በጣም ይህ ሁለት አማራጮችን ሰጥቶኛል። አንደኛ እኔ ወደ እሱ እምነት። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች ናችሁ ወይ አላችሁ ወይ? እኛ አለን አልሐምዱሊላህ። ሰሞኑን ጠፍቻለሁ። ያው ትንሽ ከፍቶኛል። ለምን እንደከፋኝ አላውቅም። ትንሽ ከከተማ ወጣ አልኩኝ ዛሬ ማለት ነው። ወጣ ስል የዛሬ 6 ዓመት የዛሬ 7 ዓመት አካባቢ የገዛሁትን ቤት አየውና በድጋሚ በጣም ከፋኝ። በነገራችን ላይ እንጂ በቃ መቼም ልረሳው የማልችል ቤት ነው። ምክንያቱም የአረብ ሽንት ቤት አጥቤ፣ የአረብ መኪና አጥቤ የገዛሁት ቤት ነው። እና በዚህ አሁን ላይ አሁን ባለሁበት ህይወት ላይ ሚሊዮነር እንኳን ብሆን እዚህ ቤት አይጠፋልኝም። ለምን እንደሆነ አላውቅም። በጣም ስለደከምኩበት መሰለኝ፣ በቃ እንቅልፍ ስላጣሁበት ይመስለኛል፣ አላውቅም። እና እንግዲህ የምታዩት ከዛሬ ያው ግቢው በጣም ሰፊ ነው። 700 ካሬ ሜትር ነው አጠቃላይ ማለት ነው። እንደምታዩት አያችሁ፣ ከቤቱም ጀርባ አለ። ከቤቱ ጀርባ በቆሎ እየተዘራ፣ እስኪ ተነስቼ ላሳያችሁ። አያችሁ፣ ይሄ ፊት ለፊቱ ነው፣ ግቢው ነው። ፊት ለፊት ስራ ጀምራለሁ። መጋዘን ቤቶች፣ የተለያዩ ነገሮች፣ ዳቦ፣ ብዙ አላማ ነበረኝ በዚህ ቤት ላይ። ዳቦ እንትን ማከፋፈያም ለመክፈት አላማ ነበረኝ። ብዙ ነገር እና በቃ ከጀርባም አለ ቤት ላሳያችሁ ምናምን ምናምን ተዘርቷል። ይሄ እንግዲህ የቤቱ ጀርባ ነው። ይሄኛው የቤቱ ጀርባ ነው። ፊት ለፊት ነው። እንግዲህ እኔ በዛ ሰዓት ይሄ ቦታ የገዛሁት እኔ 60,000 ነበረ። እንግዲህ ያው እንዳያችሁት ነው። በቆሎ የቤቱ ጀርባ በቆሎ ዘርቶታል። ለመጀመሪያ ጊዜ ነው በቆሎ የተዘራው። እና ጓደኞቼ ልትመልሱልኝ የምፈልገው እኔ ማለት ነው ምንድን ነው እሱ እናንተ ብትሆኑ ምን ታደርጉ ነበረ? እንግዲህ እንደምታውቁት ያው እኔ ስገባ አልጨረስኩለትም። ስገባ አስተካክለዋለሁ ስና ጓደኞቼ እንዳልኳችሁ ነው። እና አላውቅም፣ በጣም አዘንኩ ታውቃላችሁ። ከዚህ በኋላ ሚሊዮነር እንኳን ብሆን መቼም አይጠፋልኝም። ምክንያቱም ሽንት ቤት አጥቤ፣ የአረብ መኪና አጥቤ ያሰራሁት ቤት ነበረ እና አባቴ አፉ አላልኩትም። በእርግጥ ግን እናንተ ብትሆኑ ምን ታደርጋላችሁ? ያው አባት አይከሰስ ሰማይ አይታረሳል የሚባለው። ያው ከኔ ጋር የገዙ ሰዎች አያችሁ፣ ከዛ ጋር ከኔ ጋር ነበር የገዛች። አሁን እሷ ከአረብ ሀገር መጥታ አሰርታ ገብታ ቤቷ እና ከፋኝ። ይሁን አንዳንዴ ከጎናችሁ ሰው ከሌለ የሚያግዛችሁ፣ የምታወሩት የምታማክሩት ሰው ሳይኖራችሁ በጣም ነው የሚከፋችሁ። ገባችሁ? እኔ አሁን አላውቅም። አንዳንዴ ብቸኝነት ይሰማኛል። ሀቂቃ ነው የምነግራችሁ። ከኔ ጋር ወደ አረብ ሀገር የሄዱ ሰዎች መጥተው ቤታቸው አሰርተው ሲገቡ ምናምን ነገር በጣም ይከፋኛል። በጣም ባዳ ሰው ቢሆን ምናምን ትካሳላችሁ፣ ላባችሁ፣ ገንዘባችሁ፣ ጉልበታችሁ እስከሆነ ድረስ ትጋፈጡታላችሁ። ግን ደግሞ ከአባት ጋር ሲሆን በጣም ከባድ ነው። በጣም አማራጮችን ሰጥቶኛል። አንደኛ እኔ ወደ እሱ እምነት እንዲሄድ፣ ማለቴ እሱ የሚከተለው እምነት ከተከተልኩ ሙሉ ለሙሉ ይህ ቤት በስሙ እንዲያዞርልኝ፣ ሁለተኛ ደግሞ እሱ ከሞተ ይህ ቤት ማንም እንዳይነካብኝ ብሎ ነው የሚለኝ። ግን የሁለት ቤት ስትሆኑ ደግሞ የአባታቸውን ንብረት እስከሆነ ድረስ ይህ ቤት በስሙ እስካለ ድረስ ሁሉም ሰው ይካፈላል። ተካፋይ ነው በኢትዮጵያ ሕግ ማለት ነው። በቃ እስካሁን ምንም አልተሰማኝም ነበረ። አሁን ላይ ግን በነገራችን ላይ በጣም ጠንካራ ከሚባሉ ሴቶች እኔ ተርታ እሰለፋለሁ ብዬ ራሴን አሳምናለሁ። ሁሉ ነገር ለመስራት እጥራለሁ፣ ለመለወጥ እጥራለሁ። ግን ደግሞ አንድ ሰው አንድ ነው። በነገራችን ላይ ምንም ጎበዝ ብትሆኑ፣ ምንም ጠንካራ ብትሆኑ አንድ ሰው አንድ ነው። ምንም ማድረግ አይችልም። ምንም። አንዳንዴ ሀዘናችሁን ቁስላችሁን የምታካፍሉት ከጎን ከሌላችሁ፣ ወንድም ከሌላችሁ፣ ጥሩ ቤተሰብ ከሌላ እኔ ደግሞ አባቴ ያለኝን ማድረግ አልችልም። በዚህ ሰዓት ላይ ሆኜ የገባችሁ ዱንያ ናት፣ ጠፊ እንደሆነች አውቃለሁ። ይቺ ዱንያ እንደሆነች አውቃለሁ። ግን ደግሞ የአረብ ሀገር ሽንት ቤት አጥባችሁ እስካመጣችሁ ድረስ፣ ጉልበታችሁ ሁሉ ነገራችሁ እስከሆነ ድረስ በጣም ነው የምታዝኑት። በጣም በቃ እስካሁን እየጠበኩት ነበር ይሰጠኛል ብዬ። እስካሁን ከዱባይ ከመጣሁ አንድ አመት ከምናምን ወደ ሁለተኛ አመቴ ልሄድ ነው። ይሰጠኛል እያልኩ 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 አሁን ላይ እንግዲህ ያው ቤቱ በራሱ ስም አዙሮ እያሰራው ከኋላው እንሰት ቡና ምናምን ተተክሏል ከቤቱ ጀርባ ማለት ነው። እና ውድ ጓደኞቼ ያለው ነገር ይሄ ነው እላችኋለሁ። አያችሁት እንግዲህ ያው ቤቱ ይሄ ነው። ማናችሁ የምትሆኑ በጣም ነው የምትናደዱት።
መርኮ ያው ተማምነን ነው የምንኖረው።
እሺ ውዶች ተመልሼ መጥቻለሁ። ወላሂ ፍርዶስ በጣም አሳዝነኛለች። አንድም ነገር ምንድን ነው እዚህ ጋር እንትን በምትሉት ነገር በቃ እንደዚህ አይነት በማትጠብቁበት ሰው እንደዚህ አይነት ነገር ደግሞ ስታገኙ በጣም ያስጠላል። እንደዚህ የሚያስጠላ ነገር የለም ማለት ነው። አባት በልጁ ላይ እንዴት እንደዚህ ይጨክናል? ወላሂ ብቻ ከባድ ነው። በእርግጥ አዎ ዱንያ ብዙ ጊዜ ታሸንፈናለች። እንደዛም ሊሆን ይችላል። ወይም ደግሞ ምናልባት በሂደት አስቦ አልሞ አይ ልጄ ትሻለኛለች ብሎ ሊመልስላትም ይችላል፣ ወይም ደግሞ ላይመልስላትም ይችላል። ነገር ግን በጣም አሳዝነኛለች በሰዓቱ። ምክንያቱም ማናችንም ብንሆን ስደት ወጥተን ስራ እስከሰራን ድረስ የስደትን ኖሮ እስካየነው ድረስ ሁላችንም ይህንን ስቃይ ይህንን መከራ አይተኑ ያለፍነው ነው። ምክንያቱም ያለ እናንተን ፍቃድ 5 ሳንቲም እንትን ሊያጠፉባችሁ አትፈልጉም ማለት ነው። ይሄ ያለ ነገር ነው። ምክንያቱም እንቅልፍ ትተን እንደገና ታመን ታመን ሁላ የምንሰራ ሰዎች ነን ማለት ነው። ማለት ማረፊያ ስንፈልግ ማረፊያ አተን ለነጌ ተስፋችን ወይም ደግሞ ለነጌ ህልማችን ብለን እንትን የሆነ ነው፣ ገባችሁ? የሰራን ነው። እና ይህንን ደግሞ እንትን ሲባል በጣም ይሄ ሲታሰብ በጣም እንትን ይላል። እና ወላሂ ሀቂቀተን እኔ በጣም ናሳዘነችኝ ማለት ነው። እና ብቻ አላቅም፣ አላህ ቀልብ ስጠው ነው የምለው። ልጄ ትሻለኛለች፣ ከላስ በፈለገችበት ሃይማኖት ትኑር ብሎ እንዲመልስላት አላህ እንግዲህ ይዘዘው ነው የምለው። ሌላ ምንም የምለው ነገር የለም። በጣም ያሳዘነችኝ ወላሂ። ለምን አንድ ሰው እንደዚህ አይነት እንትን ላይ እንትን ሲል በጣም ያሳዝናል ማለት ነው።
ምክንያቱም በእኛ በራሳችን ስላይ ነው እንደዚህ ተቃጥለን ነው እኛ የምናገኘው። ስለዚህ ያለ እኛን ፍቃድ ደግሞ አንድ ሳንቲም ልትቀነስብን አንፈልግም። በራሳችን ፍቃድ ወደን መርጠን የሰጣነ ከሆነ ያደረግነ ከሆነ አው፣ ያለ ፍቃዳችን ደግሞ ማናችንም ጨክነን እንደዚህ አናደርግም። ብቻ አላቅም፣ ወላሂ እኔ አላቅም። ከባድ ነው፣ በጣም ከባድ ነው። እኔ በማንም በእሷ መፍረድ አልችልም፣ በሱ መፍረድ አልችልም፣ እውነት ለመናገር ማለት ነው። ምክንያቱም እሷ ሌላ ሃይማኖት የምትከተለው፣ እሱ ሌላ ሃይማኖት የሚከተለው። ስለዚህ የኔን ሃይማኖት ትመለሳለች፣ ትመጣለች በሚለው ሊያደርግ ይችላል። ምናልባትም ደግሞ ያው እሷ ቁርጥነቷን እንደማትመለስ ካሳወቀችው እንትን ሊልም ይችላል፣ ሊመልስላትም ይችላል። ይሄ እንግዲህ አላህ ቀልብ ሰጥቶት ይመልስላት። ያው ልፋቷን ነውና ተቃጥላ እንዳየናት አሁን አረብ ሀገር ባለችበት ጊዜ ወላሂ እንደ ወንድ ነው መኪና የምታጥበ ነበረው ማለት ነው። ወላሂ እኔ በጣም አላቅምና መኪና ላይ ወታ ነው ስታጥበ የማያት ነበረው ማለት ነው። እና በጣም ከባድ ነው። እንግዲህ ሀቋን አላህ ያውጣላት። የሰው ሀቅ የሰው ነውና የሀቋን አውጣላት ነው የምለው። ሀቅ የሚያወጣው አንድ አላህ ስብሃነ ወተዓላ ብቻና ብቻ ነውና ሀቋን አውጣላት ነው የምለው። ውዶቼ የዛሬ ቪዲዮ ይህንን ይመስላል። Like፣ share፣ subscribe አድርጉ። ከኔ ጋር ተከታተሉ። ሁሌም ከጎኔ የሆናችሁት ያላችሁት በጣም አመሰግናለሁ። ክበሩልኝ፣ ክብር ብር በሉልኝ ውዶቼ። በያላችሁበት የራህመቱ እዝነት ከእናንተ ጋር ይሁን። ሰላም አሌይኩም ወረህመቱላሂ ወበረካቱ።
የሌለው ሰው።